ቀጥለን ተመልካቾች፣ ብልጽግና አብይ አህመድ ስለ ኤርትራ የተናገራቸው ንግግሮችን ብልቅ ብልቅ እያለ እንትን እያወጣቸው፣ ብልጭ ብልጭ እያለ social media ላይ እየለጠፋቸው ነው። አዳዲስ ከዚህ በፊት ለወደፊት የሚወጡም እንጠብቃለን። ለምሳሌ ተሳክቶለት ኤርትራ ቢያሸንፍ ኤርትራን ጋዛ አረጋታለሁ ብሎ የተናገረው አዳማ ያወጣው አንድ ቀን ተቀርጿል። ጋዛ እናረጋታለን። ለነ ፖለቲካ ፓርቲዎች አዲስ አበባ ሰብስቦ፣ የፖለቲካ ፓርቲዎች ባለፈው ሰብስቦ እኛ አስመራ ላይ ኮሪደር ልማት እገነባለሁ እንዳለው አሁን የወጣው አንድ ቪዲዮ አለ። ራሱ ወዳድ ሆኖ ይሄ አሁን ነገሮች ተበላሸበት አይደል? ለምሳሌ ትግራይ ጠል ፖለቲካ በሄደበት ጊዜ መጀመሪያ ትግራይን አዲስ አበባ አስመራ ነበር በረራ። ዛላምበሳ ህዝብ አገናኙት እንጂ ሲባል ምን አገባ? እኛ ባድመ ጦርነት ስንዋጋ እኛ አስፈቅደን ነው እንዴ? እኔ ነኝ የምወስነው፣ የሀገሪቱ ጠቅላይ ሚኒስትር ተረኛ እኔ ነኝ፣ መቀበል አለብህ። ሰምተሻል አልሰማም እያለ እዚህ ዋሽንግተን ዲሲም ባለፈው ያሳየኋችሁ ቪዲዮ ነበር። የኢሮብ ብሔረሰብ አንድ ተወካይ ኧረ ሰላም አድርጉልን፣ እዚህ አካባቢ ህዝብ ሰላም ፍጠሩልን እንጂ ሲል ምን አገባ? እኔ ወረዳ ሄጄ ልነጋገር ላስፈልጋል እንዴ? እኔ በኢትዮጵያ ደረጃ ነው፣ በፓርላማ ነው እንጂ ስለ ወረዳ አያገባኝም ያለው ሰውዬ ማለት ነው። እዚህ አካባቢ የለም። እድሜ ልኩ ይሄ status እንትን ይቆያል ነው። እዛው እንዳስቀመጥኩት ይቆያል ነው። ነገሮች የሚቀያየሩ የሉም። በቃ stagnant ሆኖ እዛው እንደደረቀ በፍጹም ንቅንቅ የማይል laggard የሆነ political elite ትግራይ ይቀጥላል ነው ያሰበው እሱ ነው። የትግራይና የኤርትራ ግንኙነት ህዝብ ለህዝብ elite ኡ ምናምን በፍጹም ሊገናኝ አይችልም። አእምሮ ላይ የተፈጠረው እሱ ነው። ይሄ በነገራችን ያየው ጓደኞቹ ህወሓት ላይ የነበሩ ሰዎቹን እያየ ነው። አእምሯቸውን ይገመግማል። በኤርትራ በኩልም ያለው ሁኔታ ይገመግማል። ደግሞም ሰላይ ነበር፣ የመረጃ ሰው ነው፣ አቀባይ ነበር። መረጃም አስመራም እዚህም ያቀብል ነበር። ራሱ የነገረን ነው። እኔ አይደለም ያልኩት፣ እሱ ያደርገው የነበረ ነው። ወደ አሜሪካ ያቀብል ነበር። በነ አንዳርጋቸው በነ ብርሃኑ ነጋ አድርጎ እዚህም እዚህም የሚመላለስ ነበር ያለ ነው። እና የራስ ይሄ ካለፈ በኋላ ስንት አደጋ ትግራይ ላይ ጋርጦ እጃቸውም በከፊልም የትግራይ ህወሓት elite ኦች የሰሩት ስህተት ራሳቸውን ፖለቲካቸውን ሳያሳምሩ ቆይተው እንካ ብሎ ፈንጇን ለሱ ሰጡት። አብይ ደግሞ ይህን ሁላ ቋጥሮ የቆየውን እንካ ሄዶ አፈነዳባቸው። እንካ ብሎ አፈነዳባቸው። እዛ ላይ ራሳቸውንም ጨረሱ፣ ተሰዉ፣ መስዋዕትነት ከፈሉ። የትግራይ ህዝብ ግን የትግራይ ህዝብ በፍጹም በፍጹም የማይረሳ ጠባሳ ጥሎ አለፈ። እና ይሄ ነገር ገባውና ይሄ በመጨረሻ ላይ ገባውና ይሄ ሰባተኛ ክፍል ተማሪ አሁን እርስ በርስ ተዋደድ፣ ትግራይ አማራን ትተህ ከኤርትራ ጋር አትወዳጅ፣ አማራ ትግራይን ትተህ ከኤርትራ ጋር አትወዳጅ፣ ኦሮሞ አማራ ነው ወንድም ኤርትራ አይደለም የሚለው አሁን ፋርሴ ቡላዎች በእነሱ በኩል እየወጣ ያለ ነው። አንዳንዶቹ ዝም ብሏል። በተለይ ትላንት ላይ የፋርሴ ቡላ ሚዲያዎች ቁጭ ብለን ሆዳደሮቹ ማለት ነው። ብዙ ነው። ፋርሴ ቡላ ምንድን ነው ይላሉ አንዳንድ እዚህ ላይ በየቀኑ ስለምንለው ነው ታውቁታላችሁ ብለን ነው ተመልካቾች። ሆዳደሮቹ ማለት ነው። ተቀጥረው ይሄ 72,000 social army የሚባለው እና ዩቲዩብ ላይ ያለው ስንጫጫ የሚያድረው የሚውለው ነው። አንድ ቁም ነገር ሳያወራ፣ አንድ ቁም ነገር ህዝብ አለኝም የማይል፣ እኔ እኮ የዚህ ህዝብ ተወካይ ነኝ እንኳን ባይል እኔ ቢያንስ እኔ ለኢትዮጵያ ድምፅ እሆናለሁ፣ እኔ ለአማራ ህዝብ ድምፅ እሆናለሁ፣ በቻልኩት አቅም in good faith በቀና ልቦና ለዚህ ማህበረሰብ እያገለገልኩ ነው የማይል ምንድን ለማንም የምታገለግለው ለሆዱ ብቻ የመጣው መንግስት ሄዶ ምጭ ነው። ኪሎ እየቀያየረ የኪሎ 50 ኪሎ 100 ኪሎ ይሆናል እንጂ ሁሉም የመጣ የሚጭ ነው። እንደ blackboard እያጠፋ mathematics ም እንግሊዝኛም ኑሮ በዘዴም ጂኦግራፊ የሚያስተምርበት እያጠፋ የሚጽፍበት እንደነሱ ሆድ ነው፣ ብሔራቸው ሆድ ነው፣ ምንም የላቸው። እንትና እኔ እኮ እንደዚህ ስለሆንኩ ነው፣ አያቴ እኮ እንደዚህ ስለሆንኩ ነው፣ አያቴ እኮ ከእንትና ብሔረሰብ ስለመጣ እኮ ነው እኔ እንደዚህ የማደርገው። ያ ብሔረሰብማ አንድ የአማራ ልዩ ኃይል ለ10 ኦሮሞ ልዩ ኃይል ይጨርሳል፣ መጨረስ ይችላል፣ ጀግና እኮ ነው እያለ ሲበጠረቅ የነበረ ምድረ አለሌ አሁን መጥቶ አያቴን ቆጥራለሁ፣ ቅድመ አያቴ እኮ እንደዚህ ነች እና እንደዚህ ብሎ ልጠጋ ባካችሁ የሚለው ለጊዜው ልትጠጋ ትችላለህ። ከህዝብ ጋር ግን አትጠጋም። ህዝብ አስጠጋም። መንግስት ጋር regime ጋር ትጠጋለህ። Regime ጋር ማንም ስትጠጋ ነበር ድሮ።
ሁሉም ጋር የሁሉም እየቀመሰ እየቀመሰ እዚህ የኖረ እና እነዚህ ቁም ነገር የላቸውም። ሆዳቸው ነው ቁም ነገራቸው። እና የአብይ ጉዳይ እናስታውሳቸው ወደ ጊዜያቸው እንትን ከመሄዳችን በፊት የተገኘው ነው የተገኘው ሰውየው መጨረሻ ላይ እርስ በርሳቸው ተዋደዱ። ኤርትራ ምን አላት? ሁለተኛ ነች አላት። ሁለተኛ መጀመሪያ እኛው ነን እዚህ ያለ ነው። ጉድ ነው የምትሰሙት እዚህ ላይ።
እነሱ ማን አለ? ትግራይ አያስፈልገንም ኤርትራ ነው። ኦሮሞ አያስፈልገንም ኤርትራ ነው። አማራ አያስፈልገንም ኤርትራ ነው። ይሄ ቅል ጅል ብቻ ሳይሆን ጅላንፎ ጭምር ነው። እዚህ ያለውን secondary አድርገህ እዛ አንደኛ ልታደርግ አትሞክር፣ አይጠቅምህም። ዋናው እዚህ ያለው ነው። ኦሮሞ ዋናው አማራ ነው ላንተ ዋናው ትግራይ ነው። ዋናው ወላይታ ነው። ቀጥሎ ደግሞ ዋናው የዋናው ቀጣይ ዋና ደግሞ ኤርትራ ያለው ወንድም ነው። እዚህ ያለውን secondary አድርገህ ባዳ አድርገህ እዛ ብትሄድ። ፕሬዝዳንት ግርማ ወልደ ጊዮርጊስ፣ ክቡር ፕሬዝዳንት ነጋሶ ጊዳዳ፣ የቀድሞ የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የቀድሞ የኢፌዴሪ ጠቅላይ ሚኒስትር ታምራት ላይኔ፣ ከኢሳይያስ ያላተረፍነው ነገር የለም፣ ሰብስቦናል። እናመሰግናለን። የመደመር ምስጢር ለፍቅር ለይቅርታ ብቻ ይሁን፣ ለክፋት ለመግደል አንደመርም። እደግመዋለሁ። የኛ የመደመር ስሌት ማባዛትም መቀነስም ማካፈልም አለው። የምናካፍለው ፍቅር፣ በጎ ቃል፣ ጥበብ፣ ነዋይና እኔና ኢሱ ስንደመር የምንካፈለው አሰብ ይሆናል። የኤርትራ ሕዝብ አሰብን ብቻ ሳይሆን ኢትዮጵያውያን ወደ አስመራ ምጽዋና አሰብ ሲጎርፉ በቂ ሆቴል የለምና የት ያርፋሉ ስላቸው እኛ በረንዳ አድረን ኢትዮጵያውያን ቤታችን ያድራሉ አሉ።
ይሄ የመጨረሻው አሉ የሚለውን ቋንቋ ተውት፣ ድራማ ነውና ያ ባህል የኤርትራ ባህል ነው፣ ምንም ጥርጥር የለውም። ሆቴል እንኳን ቢያንስ ባይኖር እኛ ቤት ያድራሉ፣ እኛ መሬት ላይ ተኝተን ሆቴል ላይ ቤት ላይ እኛ ቤት ይኖራሉ ማለት ይሄም የትም ይደረግ ነው። ትግራይ ይደረጋል፣ አማራ ክልል ይደረጋል። አማራ ክልል ታውቁታላችሁ። ኦሮሚያን ብትሄዱ ይሄ እኛ ጋዜጠኞች ሆነን ምናምን አንዳንድ ቦታ ላይ ሄደናል። ማታ እኔ ትዝ የሚለኝ አሰበ አይደለም ቦረና የኢትዮጵያ ሰራዊት ከሶማሊያ ሲመለስ አቀባበል ነበር። መለስ ሄዶ በሄሊኮፕተር ትልቁ እንትን ነበር፣ እሱ ነበር እዛ በቀጥታ ስርጭት ምግብ የለ ምንም የለ። ሰራዊቱ መጡ እንዳለ ሆቴሉ ጨረሰው። ከሶማሊያ የመጣው ምግብ እንጀራ አይቶ የማያውቀው ማለት ነው። ስንሄድ ምግብ የሚባል የለም። እኔ ትዝ የሚለን ቀጥታ የኢቲቪ ጋዜጠኞች የነበርን አንድ ቤት ነው ሄዶ ሙሉ የጋበዘ። ኑ ምግብ ምን ሆናችሁ ነው ሲል ምግብ አጣን አላቸው። ኑ ብሎ እቤታቸው ሄዶ የሆነ ምን እንደሰሩልን ትዝ አይለኝም፣ ግን ርቦን ስለነበር አያውቁንም፣ ገንዘብ አልከፈልናቸው ምናምን። ቦረና ነው ቦረና ነው። ይሄ ሰውዬ ግን የሚቀልደው ኤርትራ ህዝብም እንደዚህ ነው የሚለው ሆን ብሎ ሲያሽቃብጥ ነው። ወይዘሮ ገሌ ያሉኝ አቶ ገሌ አይሉኝ አይልም። እኔና እሱ እኛ ለኤርትራ የምንሰጠው ፍቅር መደመር ነው። ፍቅርና አሰብ እንዴት ይገናኛል? አሰብና ምንድን ነው አሰብና ይገናኛል እንዴ? Equivalence ነገር የሚባል አለ እኮ። እስክሪፕቶ ስሰጥ ደብተር ትሰጠኛለህ ነገር ነው የሚባል እንዴ። ፍቅር እኮ ያልቃል እኮ፣ ፍቅር እኮ ያልቃል እኮ። አሰብ አያልቅም። አሰብ እዛው ህያው ነው፣ እዛው ይቆያል። ትውልድ የዛሬ ሺህ ዓመት 200,000 ዓመት እዛው ይቆያል። ይሄ ዓለም ከቀጠለ ይቀጥል። ይሄ ፍቅር ያሁኑ እኔና እሱ ስንደመር ምናምን ካፈል አሰብ ይሆናል። ይሄ አሽቃባጭነት ነው። ከእሱ ያላተረፍነው ነገር የለም። የኢትዮጵያ የቀድሞ ጠቅላይ ሚኒስትር ታምራት ላይኔ የሚለው የመድረክ መሪ እኮ ነው የሚመስለው። ይሄ የመድረክ መሪ ነው። ማንን ነው የሰበሰበልህ? እንዴት ብሎ ነው ይሄ ግርማ ወልደ ጊዮርጊስም ታምራት ላይኔም በኢሳያስ አፈወርቂ ምክንያት የተሰበሰበው?
ምን ስለጎደለ ነው? እዚህ ላይ ያለው ፖለቲካ እዚህ ላይ የህወሓት ጠል ነው። በዛን ሰዓት የነበር ትኩስ ድንች ነበር። ትኩስ ይሄ ፖለቲካ አሁን የሚለው ኤርትራ አይደለም፣ ኤርትራን አትፈልገው፣ ትግራይ አማራ ነው የሚቀድም፣ አማራ ትግራይ ነው የሚቀድም፣ ኦሮሞ አማራ ነው የሚቀድም የሚለው አሁን ሰሞኑ የወጣ ቪዲዮ ነው። አሁን ሰሞኑ የለቀቁት ቪዲዮ ነው።
እነሱ ማን አለ? ትግራይ አያስፈልገንም ኤርትራ ነው። ኦሮሞ አያስፈልገንም ኤርትራ ነው። አማራ አያስፈልገንም ኤርትራ ነው። ይሄ ቅል ጅል ብቻ ሳይሆን ጅላንፎ ጭምር ነው። እዚህ
ጅላንፎ ማን ነው? ሰብስቦናል፣ ከኢሱ ያላተረፍነው ነገር የለም እያለ ታምራት ላይኔ ሲል የነበረ ጅላንፎ ማለት እሱ ነው። ጅላንፎ እሱ ነው። ተመልካቾች፣ ሁለተኛ የወጣው ሰው ሌላ የአብይ ንግግር የኤርትራ ድህነት ወደር የለውም አለ። ባሽሙር ነው ያው ማን እንደሆነ ትሰሙታላችሁ ከአንደበት። እኛን ነው እየጠበቀ ያለው፣ እኛ ነፃ እንድናወጣው ነው እየጠበቀ ያለው። ይሄ ተደብቆ የነበረ ቪዲዮ ነው። አሁን እያወጡት ነው። አሁን ራበኝ አለ የኤርትራ ህዝብ። አሁን ሄደ ሰልፍ ወጥቷል። ዳቦ 10 ብር 15 ብር ገዛው አለ። እንቁላል 25 ብር ገዛው አለ። አንዲት medical doctor አዲስ አበባ ውስጥ አንድ ቤት መከራየት አልቻልኩም አለች። Medical doctor፣ የጥቁር አንበሳ medical doctor አንድ ክፍል ቤት አዲስ አበባ ውስጥ afford ማድረግ አልችልም አለ የሚል አለ። ጠየቁ፣ ቂጣ አቀብለኝ አለ። ይሄ ተደበቀ፣ ደብቀው social media ዎች ያወጡት ነው።
ለኢትዮጵያ መፍረስ አሁን ለምንባላው መባላት ሁሉ ምክንያት የሆኑ መሪዎች ደግሞ አሏቸው። ይህ መዘንጋት ደግሞ የለብንም። አሁን ሸኔ ያግዛሉ፣ TPLF ያግዛሉ፣ ፋኖ ያግዛሉ። እነሱ ዋና ግብ ኢትዮጵያ ሰላም የሚባል አግኝታ አለማረፏ ነው። ደግሞ ለአንተ የተኙልህና መልካም የሚያደርጉ አስመስለህ ደግሞ አታውራ። እያባሉ ያሉት number one እነሱ ናቸው። ይሄ ግልጽ መሆን አለ። ድህነታቸውን enjoy ያደርጋሉ። ድህነት መሆኑ አይገባቸውም። በከፍተኛ በሚያሳዝን ጉስቁልና ውስጥ ያሉ ህዝቦች ናቸው። ቶሎ ፈጥነን ወደ ምንዳ ተሸጋግረን እነዛ ወንድሞቻችንን ወደ ምንዳ ማሸጋገር አለብን። እዳ ነው እሱም። ከፍተኛ የሆነ ድህነት አለ። ይሄንን ወደፊት በሚኖረው መስተጋብር ውስጥ እንደምንጋራውና እንደምንሰራበት ነገር መታየት አለበት። መወናበድ ግን አያስፈልግም። መወናበድ አያስፈልግም። በተቻለ መጠን እንኳን ከኤርትራ ከወንድሞቻችን ቀርቶ ከግብፅም ቢሆን ሰላም ያስፈልገናል።
ይሄ ሰውዬ ስለ ኤርትራ ነው፣ ያው ስለ ኤርትራ ሙሉ በሙሉ ስለ ኤርትራ ነው የሚያወራው። እንኳን ኤርትራም ብሎ ያው ዘጋው ከኤርትራ ጋር ግን የረበሸን ኢትዮጵያን እየረበሸ ያለው ማን ነው? ይሄ ተቆርጦ የቀረ ነው። ቆርጦ አውጥቶት ነበር። አሁን ፋርሴ ቡላ ሰሞኑ እየለቀቁት ያለ ቪዲዮ ነው። ኢትዮጵያን እየረበሸ ያለው ጎረቤት ፕሬዝደንት ነው፣ ጎረቤት ሀገር ነው። የራሱ ህዝብ ግን ድህነት ውስጥ ነው ያለው። ልክ ጋሽ ለገሰ ቱሉ ይህን ሁላ ስደተኛ አዲስ አበባ እንደ ዜጎቻችን treat እያደረግናቸው እኛን እየረበሹን ያሉ እኮ ያንተ ዜጎች ናቸው ብሎ ፌስቡክ ላይ እንደጻፈው ምንም ዋጋ የላቸውም። እነዚህ እኮ ወደህ ነው ወይ? የዓለም አቀፍ ሕግ መሰረት ተደርጎ በ UNHCR የተመዘገቡ ዜጎች ናቸው። ምን ታመጣለህ ነው። ወንጀል ከፈጸመ በወንጀል ትጠይቀዋለህ፣ ከሰረቀ ትይዘዋለህ። መኖር ግን ትከለክለዋለህ እንዴ? ለምንድን ነው እዚህ መጥቶ asylum እየጠየቀ ያለው? የፋርሴ ቡላ አክቲቪስት ነኝ ብልጽግና ነኝ የሚል እዚህ ወያኔ ሃይላንድ አንጠለጠለብኝ፣ አናቴ ላይ ሃይላንድ አንጠለጠለ፣ ጥፍሬ ላይ ያደረገብኝ እያለ የሚውለው ምን ስለሆነ ነው? Asylum እኮ ነው። ኢትዮጵያ ደግሞ asylum አልቀበልም ብላ በዓለም አቀፍ ህብረተሰብ እንትን ማድረግ ነው። የአንተ ዜጎች እየተንከባከብንልን ብለህ ግን ገንዘብ ከፍለህ የምታስቀምጠው አንድም ዜጋ ሶማሌ ዜጋ አታስቀምጥ፣ የማንም ዜጋ አታስቀምጥም ኢትዮጵያ ምድር ላይ። አንድ ጉዳይ ልጨምርላችሁ እዚህ ላይ አንድ ቆርጦ ላከልኝ ሚዲያው ልጁ ሌባ የሆዳም ስለሆነ ነው። ኤርትራ ትግራይ ላይ በገቡበት ጊዜ፣ ተጣምሮ ትግራይ በገቡበት ጊዜ ወደ ኤርትራ ሲመላለስ የነበረ ከዛ የፈረስ ስም ማን ነው የሚባለው ከልጁ ጋር ሲመላለስ የነበረ አለ። አዲስ አበባ መነጽር አድርጎ እንዲህ እያለ ሻዕቢያ ወያኔ እያለ ሻዕቢያዎች አሉ አዲስ አበባ ሻዕቢያና ትግራይ ተጣምሮ እንደዚህ ይተርትረውና የወያኔ ተጣምሮ አዲስ አበባ እየጠጡ የሚያድሩ ምን የመሰለ መኪና እየነዱ የሚሄዱ እያለ የሚያድር አለ። አንድ እንትን ላይ ሰሞኑ ያየሁት ነው አንድ ልጅ። እና እነዚህን አንድ ልክ ማስገባት አለበት። ምን እስኪሆን ነው? እስኪ ተኩስ እስኪጀምሩ ነው ወይ ይላል። ተጋሩ ጭምር እኮ ነው። ተጋሩ ኢትዮጵያ አዲስ አበባ እንትናቸው አይደለም፣ አይመለከታቸውም። ልክ ሮቶ አሳማው ወደ concentration መግባት አለባቸው ብሎ assignment እንደሰጠ ወዲያው ተጋሩን ወደ concentration camp እንዳስገባቸው የብልጽግና አሁንም አዲስ አበባ አቅጣጫ የሚሰጥ አለ። አሁን አዲስ አበባ ያኔ አስመራ ሄዶ በሚመላለስበት ጊዜ ያው በይፋ የሚገርመው ዲያስፖራ ያሉት የኤርትራ መንግስት ደጋፊዎች ነበር ስቱዲዮ የገዙለት። ራሳቸው የነገሩ አሉ። እዚህ ድረስ ነው የሚያማቸው። ስቱዲዮ ገዝተውለት አዲስ አበባ ሆኖ ወያኔ ጁንታ እያለ እንዲታገልላቸው ማለት ነው። እኛ ከአሜሪካ ይልቅ ኤርትራ role model ኣችን ነች ያለው ልጅ ማለት ነው። ስሙ ስለማላውቀው ኤርትራ የኛ role model ኣችን ነች ያለው ሰውዬ ልጁ እንትን የሰሩለት የኤርትራ መንግስት ደጋፊዎች ዲያስፖራ ያሉ ገንዘብ አዋጥተው ነው ስቱዲዮ ምን የመሰለ ገንዘብ አዋጥተው ስቱዲዮ የገነባው። አሁን በዛ ገንዘብ የተዋጣው ገንዘብ ተመልሶ እነሱን እየቀጠቀጠ ነው። አጋጣሚ ተመልካች የለውም፣ for that matter ተመልካች የለውም። ግን አንድ ልጅ አለ ቲክቶክ ላይ ዝም ብሎ የሱ ብቻ ቆንጠር አድርጎ እንትን የሚያደርጋል እና ሰብስበ ልቀም እያለ ነው። ልቀም፣ ተጋሩና ኤርትራውያን አዲስ አበባ ያሉት ልቀማቸው እያለ ነው። ጥሩ፣ ይሄ አንደኛው የዚህ አይነት መንግስት ውድቀት እሱ ነው። ድህነታቸው አያውቁትም፣ ድህነታቸው enjoy ያደርጋሉ አላቸው። ኤርትራ harassment ነው ይሄ፣ bullying በሉት። Anyway ግን ህዝብ ድህነት enjoy አያደርግም። ከፕሬዝደንቱ ጋር ተጣልተህ ትናንት ኢሱ ብለህ ከጠራኸው ወይም አብረህ ትግራይ ገብተህ ትግራይ ህዝብ ላይ genocide የፈጸምከው ያለ እሱን ከእሱ ጋር መነታረክ ትችላለህ፣ መነጋገር ትችላለህ። ህዝብ ግን ድህነት enjoy አያደርግም። ህዝብ ድህነት enjoy አያደርግም። የዓለም የድህነት ስታቲስቲክስ እንትን አምጣ፣ የ130 ሚሊዮን የኢትዮጵያና የኤርትራ ድህነትም ተመልከተ። ኤርትራ እውነት ነው ድህነት አለ። ከኢትዮጵያ ጋር ግን የሚወዳደር አይደለም። ከኢትዮጵያ ጋር የሚወዳደር አይደለም። አዲስ አበባ ካለው መንግስት ሰራተኛ የሚወዳደር የለም፣ በዓለም የለም። በአፍሪካ number one ነው። በአፍሪካ ህንድ ይሄ ሁላ ቢሊዮን በቢሊዮን የሚቆጠር ህዝብ፣ ቢሊዮን በቢሊዮን ህዝብ፣ የህንድ በቢሊዮን ነው ቁጥሯ። ቀልባ ነው የምትሄደው። ትንሽዬ ነው የተራበው። የኢትዮጵያ ግን proportional ከህዝቧ እንትን ጋር አይገናኝም። 86 ሚሊዮን ህዝቧ ድህነት ላይ ነው ያለው። የሚበላው የሚቀምሰው የለውም። ይህን ህዝብ ከምንዳ ወተን ምንዳ እንትን አረጋግተን እኛን ነው እየጠበቀ ያለው። የኤርትራ ህዝብ እኛን ነው እየጠበቀ ያለው። ድህነቱን ለመቅረፍ እኛን ነው እየጠበቀ ያለው። የኛ እዳ ነው፣ ለወደፊትም የኛ እዳ ነው ነው ያለው እሱ። ራበኝ አለ። የምስራቅ አፍሪካ ቼ ጉቬራ ለመሆን ነው የሚያምርብህ። አሁን ቆሞ መሄድ የማይችል መንግስት ይዘህ ሀገር ፈርሶ ፋኖ ኦላ ምን ሆናችሁ ነው? ጠገባችሁ እኮ፣ አበዛችሁት እኮ እያለ እንደ ህፃን እየፎከረ ያለው ጅማ ሆኖ የሚፎክረው ምን ስለሆነ መሰለ? ስለተበላ ነው። 7 ዓመት ሙሉ እየተንከባለለ እየተንከባለለ አንዱን ወለጋ እኮ ነው፣ አንዱ እኮ ጅማ ነው፣ አንዱ እኮ በደሌ ነው እያለ ስም እየከፋፈለ ገዱ አንዳርጋቸው የነገረን ነው። አንዱ እኮ ይሄ እኮ ጎርጎራ እንዳይገነባ እኮ አንቆ የያዘው እኮ የጎጃም ፋኖ እኮ ነው። ከጅቡቲ መኪና ጭነን እኮ በደብረ ማርቆስ ስናልፍ እኮ አላሳልፍ ያለን እኮ ጎርጎራ ጎንደር እንዳይለማ እየከለከለ ያለው እኮ ኦሮሞ አይደለም፣ እየከለከለ እኮ አማራ ነው፣ ጎጃም ነው ያለ እኮ እርስ በርስ ለማባላት አላደርጎም አለ ፋኖ። እኛን ለመከፋፈል አታደርጎም አለ። እና አሁን መጨረሻ ላይ እንደዚህ ነው። ጎረቤት ልታለማ የኮሪደር ልማት ብሎ 5 ኪሎ ሜትር ወጣ ስትል አንድ ልጅ ትላንት ማታ 12 ሰዓት ሙሉ ቤታችን መብራት የለውም። አዲስ አበባ መሀል ከተማ 12 ሰዓት መሀል ወጣ ስትል መብራት ፍለጋ ዝም ብለህ ስትሄድ እንዳለ በርቷል፣ አስፋልቱ በርቷል። ኮሪደር ልማት፣ የማጭበርበር ልማት፣ ሌሎችን ለመሸወድ የሆነ የውጭ ዜጋ ከመጣ ይሄ የአዲስ አበባ street ኡን አይቶ "አዲስ አበባ very beautiful city" ምናምን ብሎ አድንቆልህ ይሄዳል። ገባ ስል 100 ኪሎ ሜትር ወደ 100 ሜትር ስለማይገባ ወደ ውስጥ ጨለማ። ይሄን ጉድ ደብቀህ ጎረቤት ልታለማ አልማለኝ አላለም። ዋናው ግን ወደ የፕሬዝደንቱ ጉዳይ ነው። ፕሬዝደንቱ መልስ እንትን አድርጓል ካልሰማችሁ ዛሬ የኢትዮጵያ role በሱዳን ቁልጭ አድርጎ ደግሞ እንትን አድርጎታል። አብዛኛው የውስጥ እንትን አድርጓል። የሱዳን ጉዳይ ዳስሷል። በ10 ሺዎች የሚቆጠር ህዝብ ያለበት ነው። ኢትዮጵያ የአረብ ኤምሬትስ ተላላኪ ሆና በኢትዮጵያ በኩል ወደ ሱዳን ምን ምን እንደምታስገባ እናውቃለን። በደቡብ ሱዳን በኩል፣ በቻድ በኩል፣ በሊቢያ በኩል ለሄሜቲ ጦር፣ ለዛ ያለው ሱዳንን ለመረበሽ የሚገባው ኃይል ኤምሬት እናውቃለን። ኤምሬት ግን ከዚህ ከቀጠናችን ምን እንደምትፈልግ አናውቅም። ለዚህም የኢትዮጵያ መንግስት መልስ አይሰጥም። ጭጭ ነው የሚለው፣ ጭጭ ነው የሚለው።
ንሕና ምህዞ እዩ ኢልካ ዝዝረበሉ ኣይኮነን። ወድዓዊ ንባብ ነቲ ናይ ሱዳን ዝነበረ ኩነታት፣ ኣባና ዘምጽኦ ጸገም፣ ኣብዚ ከባቢ ዝፈጠሮ ዘይቅልውላዋት ከኣ ቀሊል ኣይኮነን ነይሩ። ስለዚ ትም ኢልካ ብማዕዶ ክትዕዘቦ ስለ ዘይከኣል፣ ብቐጥታ ብንጥፈት ክንዋሳእ ኣለና። ክንዋሳእ ግን ናይ ጽምዶ ስትራተጂና ኣነጺርና ጉዳይና ንዛረበሎም ሓደ ብሓደ ክፈልጥ ስለ ዘለና፣ ነዚ ኩሉ እዚ ትንታኔ ናይ ዝሓለፈ ታሪኽ ናይ ሱዳን ካብ 56 ክሳብ ህዝባዊ ናዕቢ እዚ ተፈጢሩ ኣሎ። ሕጂ ኸ ናበይ ዝበሃል ሕቶ እዩ ዝመጽእ። ነታ ሕጂ ኸ ናበይ ትበሃል ትምልሽ ናይ ህዝቢ ሱዳን ድልየት ዘርዊ ምዕባለ ክኸውን ክኽእል ኣለዎ። ስለዚ እዚ ሕጂ ተበጺሑ ዘሎ ህዝባዊ ናዕቢ ዝፈጠሮ ኩነታት መሰጋገሪ መድረኽ እዩ። ኢማራት፣ ኢማራት ኢሎም ዝዛረቡ፣ ኢማራት እያ ከም ትገብር ዘላ። እዚ መስክሩለይ ዘድልዮ ጉዳይ ኣይኮነን። ብሊብያ እንታይ ይግበር ኣሎ? ብቻድ እንታይ ይግበር ኣሎ? ብሰንትራል ኣፍሪካን ሪፓብሊክ እንታይ ይግበር ኣሎ? ካብ ደቡብ ሱዳን ብኩርድፋንን ብኒል ኣዝረቕን እንታይ ይግበር ኣሎ? ብወገን ኢትዮጵያ እንታይ ይግበር ኣሎ? እንታይ እንታይ ዝስራሕ ዘሎ ኢልካ ዝዝረብ መስክሩለይ ዘድልዮ ጉዳይ ኣይኮነን። እቲ ዓቢ ሕቶ ዝመጽእ ግን ስለምንታይ ኢማራት? ሕጂ ንዓና ብፍላይ ስኽፍክፍ እዩ ዘብለካ። ኢማራት ከምዚ ትገብር፣ ስለምንታይ ኢማራት ከምዚ ትገብር ኣላ? ከምኡ ክትገብር ከም ተገብአ ነይሩ ክትርድኦ ኣይትኽእልን። ካልኦት ምናልባት ብናቶም ኣናብባ ከንብቦ ይኽእሉ ይኾኑ። ንዓይ ክመጽኣኒ ከሎ ንመጀመርያ ግዜ 72 ንሸኽ ዛይድ ረኺበዮ። 72፣ 53 ዓመት ገይሩ ኣሎ ሎሚ ማለት እዩ። መጀመርያ ክትምስረት ኮላ ኢማራት ሽዓ ተመስሪታ። ካብ ሽዑ ዝጀመረ ዝምድና እዩ። ክቡር ሰብኣይ፣ ክቡር ሰብ፣ ከምኡ ክቡር ትረክብን ኢኻ። ሎሚ ኢማራት ከምዚ ትገብር ኣላ ክብሉኻ ከለዉ ሸኽ ዛይድ ዘክር። ናይ መወዳእታ ምናልባት ኣብ 96 ኣብ ጀኔቫ እየ ረኺበዮ። መወዳእታ ዘይብሉ ዛንታ ክትነግር ትኽእል ኢኻ ብዛዕባ ሸኽ ዛይድ። ከምዚ ዝኣመሰለ ሃገር ኣብ መወዳእታ ኣብ ካብ በዓል ሱዳን ከምዚ ገይሩ ይኣቱ ስለምንታይ? ስለምንታይ ኢማራት ዝበሃል ዝመጽእ? ስለምንታይ፣ ስለምንታይ? ዝኾነ ሰብ እውን ኣብዚ እዋን ዝሓቶ እዩ። ኢማራት ኣላ ድያ የላን? እንታይ ትህብ ኣላ፣ እንታይ ትህብን ኣላ? ኣጽዋር በየን መጽእ ኣሎ? ድሮናት በየን መጽእ ኣለዋ? እዚ ካልእ ካልኦት ኣብዚ ከባቢና ዘለዉ ዘጋጊ ዘሎ ስለምንታይ እዩ ከምዚ ዝኸውን ዘሎ ኢልካ ክትዛረብ ናይ ብሓቂ ኣብ ካልእ ኣርእስቲ ዘእቱ እዩ። ብኣጠቓላሊ ግን ቅቡል ኣይኮነን።
ይሄ የፕሬዝደንቱ የድሮ ትዝታም ጭምር ነው። የአረብ ኤምሬት የሪጅኑን የማተራመስ ጉዳይ። አረብ ኤምሬት በታሪክ አጋጣሚ አብይ አህመድ የሚባል መንግስት አገኘች በምስራቅ አፍሪካ። ተራ ተላላኪ፣ ለትንሽ ብሎ፣ ለትንሽ ገንዘብ ብሎ ሀገሩን የሸጠ፣ ክብሩን የሸጠ፣ ሉዓላዊነቱን አሳልፎ የሰጠ፣ በዶላር በምናምን የተበተነለት በተለያየ መንገድ። አሁን ፕሬዚደንቱ ምንድን ነው የሚለው? 1972 ነው ለመጀመሪያ ጊዜ ያገኘሁት ሼህ ዛይድ፣ የአረብ ኤምሬትሱ የመጀመሪያ መሪው። ያው ያኔ ነው የአረብ ዩኒፊኬሽን፣ አምስቱ ግዛቶች ሻርጃ፣ አቡዳቢ፣ ዱባይ የሚባሉት አምስቱ ያኔ አንድ ሀገር ያው ፎርም ኦፍ ፌዴራሊዝም ነው መጥተው አንድ ላይ የሆኑት። እና ያኔ 1972 ነው፣ የዛሬ 53 ዓመት ነበር ያገኘሁት። ያኔ እሱ የሻዕቢያ መሪ ሆኖ ማለት ነው ያገኘሁት። 1996ም ያው መንግስት ከሆነ በኋላ ጄኔቫ አግኝቼዋለሁ። የነበራቸው ራዕይ፣ የነበራቸው ትልቅነት፣ የሀገሪቱ ትልቅነት አሁን ወርደው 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 ሱዳንን እንዴት አድርጎ እየበጠበጧት እንዳሉ ስታይ ያሳዝናል ነው። ከዚህ ሁሉ ክብራቸው ወርዶ የራሳቸው ህዝብ ላይ፣ ሱዳን ህዝብ ላይ እንደዚህ የሚያደርጉበት እና በዚህ በኩልም በኢትዮጵያ በኩል በዚህ በኩል ምን ምን እቃ እያለፈ እንዳለ እናውቀዋለን። አንድ ጉዳይ አለ እዚህ የተናገረ አንድ ጉዳይ አለ፣ በጣም ወሳኝ ጉዳይ። ጽምዶአችን ስትራቴጂካል ነው አለ። ከሱዳን ጋር ያለን ጽምዶ ስትራቴጂካል። ጽምዶ ሲባል አታጋንኑ፣ አታካብዱ ለማለት ነው። በጣም ነው እንደ ያካበዳችሁት እያልኩ የብርሃኑ ጁላ ንግግር አይደለም። የምር ጽምዶ ማለት ስትራቴጂካሊ መስራት ማለት ነው። ከሱዳን ጋር ያለን ምንም ሄሜቲ ከምናምን ልክ እንደ አብይ አህመድ የኢትዮጵያም strategic ነበር፣ strategical ነበር ከሱዳን ጋር በታሪክ የነበራት፣ በተለይ በኢህአዴግ ጊዜ የነበራት። በደርግ ጊዜ ይሄ ደቡብ ሱዳን ያግዛል፣ ያኛው ሰሜን ህወሓትና ሻዕቢያን ያግዝ ነበር ሰሜኑ፣ ይሄኛው ደግሞ በዚህ በኩል ደቡብ ሱዳን ያግዝ ነበር ደርግ። ከዛ በኋላ ግን ተስተካክሎ ነበር። በጣም በህዳሴ ግድብ የሚያክል አብረው እየሰሩ ነበር። ትልልቅ regional ጉዳዮች ላይ አብረው ይሰሩ ነበር። ከዛ በኋላ ነው የጃንጃዊ ሚሊሻን እደግፋለሁ ብሎ አረብ ኤምሬት እየደገፈች ስለሆነ እኔ እሱ ልደግፍ በቃ ምን ላድርግ ብሎ በጋምቤላ እቃ እያጓጓዘ ጋምቤላ ኤርፖርት ወደ ሱዳን የሚሄደውን እቃ ማጓጓዣ አድርጎት የነበረው ሄሜትን ለመደገፍና እኛ እናውቃለን፣ በኢትዮጵያ በኩል ምን እንደሚገባ እናውቃለን ያለው ለሱ ነው።